በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ያላችሁ ሕዝበ ክርስቲያን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ አደረሰን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወበሰላም። ወገኖቼ ሕዝበ ክርስቲያን በሙሉ በዛሬው ዕለት አምላካችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ የተነሳበት ዕለት ነው። ይህ ትንሣኤ ለሁላችንም ትንሣኤ ነው። ክርስቶስ ባይነሳ እኛ መነሳት አንችልም ነበር፣ ሙተን እንቀር ነበር። ሞትም ሁልጊዜ አሸናፊ ሆኖ ይኖር ነበር። ግን ሞት አሸናፊ አለመሆኑንና በትንሣኤ ድል እንደሚሆን የትንሣኤው ጌታ የትንሣኤው ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በዛሬው ዕለት ከሙታን ተለይቶ ተነስቷል። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ለሚኖሩ አማኞች በጻፈላቸው መልእክት በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ላይ አሁንም ክርስቶስ ከሞቱ ሰዎች ሁሉ አስቀድሞ ተነስቷል፣ በመጀመሪያው ሰው ሞት መጥቷልና በሁለተኛው ሰው ትንሣኤ ሙታን ሆነ። ሁሉ በአዳም እንደሚሞት እንዲሁ በክርስቶስ ሁሉ ሕያዋን ይሆናሉ ብሏል። አዎ፣ በመጀመሪያው አዳም ሞተ ሥጋ፣ ሞተ ነፍስ መጥቶብን ነበረ። በሁለተኛው አዳም በኢየሱስ ክርስቶስ ግን መጥቶብን የነበረው ዕዳ ደብዳቤያችን ተቀዶ ሞታችን በትንሣኤ ተለውጦልናል። ቅዱስ ያሬድ በዝማሬው እንደተናገረው ዛቲ ፋሲካ ቀዳሚት ሕግ፣ ይህች ፋሲካ በእስራኤል ዘሥጋ ቀዳማዊት በዓላቸው ነበረች። በኦሪት ዘጸአት ተጽፎ እንደምናገኘው ሁሉ በግብፅ 430 ዘመን ያህል በስደት የኖሩ አባቶቻችን ወደ ሀገራቸው ለመሄድ በሚነሱበት ጊዜ ፈርዖን ስለማይለቃቸው እግዚአብሔር ሙሴንና አሮንን መልእክተኞች አድርጎ ልኮ ከግብፅ ሊያወጣቸው በፈለገ ጊዜ ብዙ ተአምራትን በግብፅ ላይ አድርጓል። ከነዚህ መካከል አንዱ ሞተ በኩር የተባለው ገዳይ በሽታ ነው። ይህ ሞተ በኩር ሰውን ሁሉ ያገኘውን ሁሉ የሚገድል ነበረ። እስራኤላውያን ከዚህ ከሞተ ሥጋ ይድኑ ዘንድ ከእግዚአብሔር የታዘዘላቸው አንድ ትእዛዝ ነበረ። ይህም ቀንዱ ያልከረከረ፣ ጸጉሩ ያልዘረዘረ ንጹሕ የሆነ በግ አርደው የቤታቸውን መቃ እንዲቀቡት ነበረ። ያ የሚገለው ሞት ወይም ቀሳፊ በሽታ በመጣ ጊዜ የደሙን መረጨት ባየህ ጊዜ ከዚህ እለፍ እንደተባለ አለፈ። አዎ፣ እስራኤላውያን ሳይሞቱ ቀሩ፣ ግብፃውያን ግን ሞቱ። ያ ማለፍ የተባለው ያ ፋሲካ ተብሎ የተሰየመው ከሞተ ሥጋ የዳኑበት በዓል የዳኑበት ስርዓት ነበር። እኛ ደግሞ ንጹሕ የሆነው በግ ኢየሱስ ክርስቶስ ሐዋርያው ቅዱስ ዮሐንስ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የሚያስተሰርይ ይቅር የሚል ንጹሕ በግ ኢየሱስ ክርስቶስ እነሆ ብሎ እንደተናገረው ሁሉ ያ ንጹሕ በግ በቀራንዮ በመስቀል ላይ ተሰቅሎ በሞተ ጊዜ ከሱ የወጣው ደም ከሞተ ነፍስ ከሞተ ሥጋ ሁላችንንም ከኃጢአት ታድጎናል፣ ይቅር ብሎናል። ይህንን ፋሲካውን ስናከብር፣ የክርስቶስን ትንሣኤ ስናከብር ነገረ መስቀሉንም ሁልጊዜ በማሰብ ይሆናል ወገኖች። አዎ፣ በሚያስደንቅ ተአምራት፣ በሚያስደንቅ ምስጢር አምላክ ወልደ አምላክ ኢየሱስ ክርስቶስ ዓለምን እንዲሁ በቃሉ እንደፈጠረ ሁሉ ዓለምን በቃሉ ማዳን የሚችል ሲሆን፣ ግን ለሰዎች ልጆች ምን ያህል ፍቅር፣ አዎ፣ እንዳለው ለመግለጽ በአጭር ቁመት በጠባብ ደረት ተወስኖ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ተወለደ። ተወልዶም ቀስ በቀስ አድጎ ተአምራትን እያደረገ እያስተማረ፣ አዎ፣ ኖረ። ወንጌሉን ያስተማሩ ቅዱሳን አባቶቻችን እንዳስተማሩ፣ አዎ፣ ከዚህ በኋላ ጊዜው ሲደርስ ሰዓቱ ሲፈጸም በቀራንዮ አደባባይ ተሰቀለ። ተሰቅሎም ሞተ። ከዚያም ተቀበረ። ወደ ሲኦል በአካለ ነፍስ ወረደ። አዎ፣ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ እንደተናገረው ህየንተ መዋዕል ዘአሕመምከነ፣ አዎ፣ ተፈሣሕነ ወተሐሠይነ በኵሉ መዋዕሊነ። ያ የፍዳ የመርገም ዘመን የነበረው 5500 ዘመን፣ አዎ፣ ያ ዘመን አልፎ አሁን ግን የደስታ፣ የፍስሐ፣ የዝማሬ፣ የምስጋና ዘመን ነው አሁን ያለንበት ዘመን። በክርስቶስ ኢየሱስ ያ ተጥሎብን የነበረው ዕዳ ደብዳቤ ሁሉ ተወግዶልናል። ያ ሲኦል ለዲያብሎስ ተሰጥቶት ዲያብሎስም ነግሶበት ይኖር ነበር። የገሃነብን የሲኦልን በር ማንም ከፍቶ የሚገባ ሰው፣ በዚያ ውስጥ የነበሩትን ነፍሳተ ሙታንም ነፃ ማውጣት የሚችል ሰው አልነበረም። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን። ያን ማንም ሰው ሊከፍተው የማይችለውን፣ አዎ፣ በሩን ሰብሮ፣ አዎ፣ ነፍሳተ ሙታን ተንሥኡ ለጸሎት፣ ለጸሎት ተነሱ አላቸው። ወደ ገነትም አስገባቸው። አዎ፣ እግዚአብሔር አምላካችን ግሩም አምላክ ነው። አዎ፣ ነግሶ የኖረውን ዲያብሎስን ድል አደረገው። አሁንም እኛ ሰይጣን እንዳይነግስብን ድል የምናደርገው በመስቀሉ ኃይል ነው። መስቀል ኃይላችን ነው። ትንሣኤን ለማግኘት ነገረ መስቀሉን ማሰብ ያስፈልጋል። በመስቀሉ የማያምን ከትንሣኤው በረከት ተካፋይ ሊሆን አይችልም። ክርስቶስ ዓርብ ባይሰቀል ኑሮ እሁድ ትንሣኤው አይገኝም ነበር። ስለዚህ በኑሯችን ውስጥ በእያንዳንዳችን ብዙ የሚያጋጥሙን ፈተናዎች ይኖራሉ። እነዚህን ፈተናዎች ሁሉ፣ አዎ፣ በትዕግስት በጸሎት መቋቋም አለብን። ሰይጣን ሁል ጊዜ ሊያሳድደን ይሞክራል። እኛ ግን፣ አዎ፣ መሥገርትሰ ተቀጥቀጠት ወንሕነሰ ድኅን። አዎ፣ ሰይጣን ብዙ ወጥመዶችን አስቀምጦብናል በሕይወታችን ነበር። ያንን ወጥመድ ሁሉ ሰብረን አመለጥን። ያመለጥነው ከራሳችን እውቀት ከራሳችን ኃይል አይደለም። ኃይላችን እግዚአብሔር ነው። ተስፋችን እግዚአብሔር ነው። ማምለጫችን በራችን እሱ ነው። አዎ፣ በሕይወታችን ወገኖች ብዙ ጊዜ ፈተና ገጥሞን አፋፍ ላይ ቁመን ከፊት ለፊታችን ገደል ይታየን ነበር። ሰይጣን ያሰለጠናቸው ጠላቶቻችንም ከኋላ ሆነው ወደ ገደሉ ለመገፍተር እጃቸውን ዘርግተው ነበር። ግን የማነ እግዚአብሔር ገብረት ኃይለ፣ የማነ እግዚአብሔር አልዐለተኒ ኢይመውት ወኢይ፣ አዎ፣ ያ የእግዚአብሔር እጅ፣ አዎ፣ ተአምራት አደረገች፣ የእግዚአብሔር እጅ ከፍ ከፍ አደረገች ይላል። ወገኖች፣ አሁንም የእግዚአብሔር እጅ ከፍ አድርጋናለች። የእግዚአብሔር እጅ አድናናለች ከሞተ ሥጋ። አሁንም በዙሪያችን ብዙ ሞት አንዣቦብናል። ይሄ መቅሰፍቱ፣ ከዚህ መቅሰፍት ልንድን የምንችለው የእግዚአብሔርን እጅ ተስፋ በማድረግ ነው። በራሳችን ምንም ኃይል የለንም ወገኖች። ኃይላችን እግዚአብሔር ነው። ተስፋችን እግዚአብሔር ነው።
በዚህ በትንሣኤው ብርሃን ጥሩ የሆነ ተስፋ እንዳገኘን ሁሉ ፍጹም የሆነ ሰላም ለማግኘት ክርስቶስን እናስተናግደው። የልቦናችንን ቤት በር እንክፈትለት። እግዚአብሔር በእኛ ላይ ይንገስ። እግዚአብሔር በእኛ ላይ ይክበርብን ለዘለዓለም። ሁልጊዜ ስም አጠራሩ ሁሉ፣ አዎ፣ የተመሰገነ ይሁን። አንደበታችን ሁሉ እግዚአብሔርን ያመስግን። በጽባሕ ወዮም፣ በሰርክ ወዮም፣ ሁልጊዜ በጠዋትም በቀንም በማታም ሁልጊዜ እግዚአብሔር ለእኛ ለስም አጠራር መድኃኒታችን ነው፣ መጽናኛችን ነው። አዎ፣ ይሄ ነው። ስለዚህ ወገኖቼ እግዚአብሔርን እናምልክ፣ እግዚአብሔርን ተስፋ እናድርግ። እሱ ኃይላችን ነው፣ እሱ መመኪያችን ነው። ስለዚህ ለበዓለ ትንሣኤው በሰላም አድርሶናል። አሁን ብዙዎች ወገኖቻችን በተለያየ ሁኔታ፣ በተለያየ ደዌ፣ በተለያየ ሕመም ታመው ያረፉ ወገኖቻችን አሉ። በየትኛውም ዓለም ይኑሩ፣ ምን አይነት የትኛውንም ቋንቋ ይናገሩ፣ ዕረፍተ ነፍስ እግዚአብሔር ይስጣቸው። በቅዱሳኑ ቦታ እግዚአብሔር ያሳርፋቸው። የታመሙትን ደግሞ እግዚአብሔር ይፈውስልን። አዎ፣ ሁላችን ደግሞ እግዚአብሔር ይጠብቀን። ከዚህ ከሞተ ሥጋ፣ ከዚህ ከደዌ እግዚአብሔር ይታደገን። ስለዚህ ወገኖቼ ለሌሎቹ ሁሉ እንራራ፣ እንዘንላቸው፣ እንተጋገዝ፣ እንተባበር። አዎ፣ ስለዚህ ይህንን በዓል በምናከብርበት ጊዜ ትንሣኤው፣ አዎ፣ ያስደስታል፣ መልካም ነው፣ ጥሩ ነው። ከትንሣኤው ጀርባ ያለውን መስቀሉን ደግሞ ማስታወስ አለብን። አዎ፣ ያ የክርስቶስ ደም፣ አዎ፣ ሁላችንን ከኃጢአት ሁሉ አንጽቶናል፣ ቀድሶናል። መስቀል ተሸክሞ ከሊቶስጥራ እስከ ቀራንዮ ድረስ የተቀበላቸውን ጸዋትወ መከራዎች ሁሉ እናስታውሳለን። አዎ፣ እናስታውሳለን። ያን ሁልጊዜ ዳዊት እንደተናገረው ዘልፈ እሬእዮ ለእግዚአብሔር፣ ሁልጊዜ እግዚአብሔርን በፊቴ አየዋለሁ ነው ያለው። አዎ፣ ሁልጊዜ በፊቴ አየዋለሁ። እኛም ሁልጊዜ ነገረ መስቀሉን እያየን ልናስታውስ ይገባናል። ከበዓለ መስቀሉ ከበዓለ ትንሣኤው ክብር ያድለን አምላካችን። የዛሬ ዓመት በደስታ ያድርሰን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘለዓለሙ አሜን። እግዚአብሔር ከሁላችን ጋር ይሁን።